ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምናላችሁ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ስለ ከፍተኛ ላብ ነው የምናወራው። በነገራችን ላይ ከዚህ ጉዳይ ጋር ተያይዞ ተደጋጋሚ ጥያቄዎች የምትጠይቁኝ ነበራችሁ። በጣም ላብ ያስቸግረኛል፣ ምን ላድርግ? አንዳንዶቻችሁ እንደውም ስራ ሁሉ መስራት እንዳልቻላችሁ፣ በጣም ከፍተኛ ላብ እንደሚያስቸግራችሁ፣ ምክንያቱን ባላወቃችሁት መንገድ እንደዚህ አይነት ችግር እንዳለባችሁ የምትነግሩኝ አላችሁ። ስለዚህ በተለይ ከፍተኛ ላብ የሚያስቸግራችሁ ሰዎች ምክንያቶቹ ምንድን ናቸው? እንዴት ይሄን ችግር መቅረፍ ትችላላችሁ? የሚለውን ከዚህ ከላብ ጋር ተያይዞ ያሉ ዋና ዋና ሀሳቦችን እነግራችኋለሁ ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም like፣ share አድርጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ ስለ ላብ ስናወራ ላብ በተለያዩ ህመሞች በተለያዩ ጉዳዮች ሊከሰት ይችላል። ዛሬ ላብ በምን ምክንያት ይመጣል የሚለውን ስናይ አንደኛው በተለይ የዚህ የታይሮይድ ሆርሞን ችግር ካለ ነው። እንግዲህ ይሄ ብዙ ሰዎች ላይ ከፍተኛ ላብ እንዲፈጠር ከሚያደርጉ ነገሮች አንደኛው ነው። እንቅርት የምንለው ማለት ነው። ይሄ የታይሮይድ ሆርሞን ወይንም እንቅርት የምንለው ችግር ካለባችሁ፣ ይሄ ችግር ሲኖር በሰውነት ላይ የሚያመጣቸው የተለያዩ ችግሮች አሉ። ከነሱ አንዱ ላብ ነው። እንግዲህ ከፍተኛ ላብ በሰውነታችሁ ላይ እንዲመነጭ የማድረግ አቅም አላቸው። ስለዚህ ላብ የሚያስቸግራችሁ ሰዎች ምናልባትም የታይሮይድ ሆርሞን ችግር ሊኖርባችሁ ይችላል። አንድ ይሄን ማወቅ አለባችሁ። ሌላው የስኳር ህመምም እንደዚሁ ተመሳሳይ ባህሪን ያሳያል። በተለይ የስኳር መጠን መቀነስ ካለ ሰውነታችን ላይ፣ አሁን ስለ ስኳር ስናወራ የስኳር መጨመርም የስኳር መቀነስም ህመም ነው። ታዲያ የስኳር መቀነስ ችግር ካለባችሁ እንደዚህ አይነት ከፍተኛ ላብ ሰውነት ላይ ሊከሰት ይችላል። ይህንንም check መደረግ ያስፈልጋል። ስኳራችሁን መታየት፣ በተለይ ምን ሆኜ ነው እያላችሁ እንደዚሁ ላብ እያስቸገራችሁ ያላችሁ ሰዎች ምናልባትም ይሄ ሊሆን ስለሚችል ስኳራችሁን check ብትደረጉ የስኳር መጠን መቀነስም እንደዚህ አይነት ከፍተኛ ላብ ሰውነት ላይ እንዲከሰት ያደርጋል። ይሄን ማወቅ ያስፈልጋል። ሌላው የተለያዩ የነርቭ ችግሮች ካሉ ነው። እንግዲህ ሰውነት ላይ በርካታ የነርቭ አይነቶች፣ በርካታ የነርቭ ህመም አይነቶች አሉ። ስለዚህ የተለያየ የነርቭ ችግር፣ በአጠቃላይ የነርቭ ችግር፣ ከነርቭ ጋር የተያያዙ ህመሞች፣ የተለያዩ ችግሮች ካለ ሰውነት ላይ እነዚህም በተመሳሳይ ከላይ እንዳየናቸው ሁሉ ሰውነታችሁ ላይ ከፍተኛ ላብ እንዲያስቸግራችሁ ያደርጋል። እንግዲህ ይሄ ከአናት የሚጀምር ላብ ይኖራል። እጅ እግር ላይ፣ ብብት፣ አንዳንድ ሰዎች ደረት፣ ጀርባ ላይ ሁሉ የተለያየ ቦታ ላይ ከፍተኛ ላብ የሚወጣቸው ሰዎች አሉ። ስለዚህ ምናልባትም የተለያዩ የነርቭ ችግሮች ስላሉ ከዚህ ከነርቭ ችግር ጋርም ተያይዞ ከፍተኛ ላብ ሊፈጠር ይችላል። ሌላው ልክ እንደ ቲቢ ያሉ ኢንፌክሽኖች ካለባችሁ ነው። በተለይ ቲቢ እና እንደ ቲቢ መሰል ኢንፌክሽኖች ካለባችሁ እነዚህ ኢንፌክሽኖችም ሰውነት ላይ ላብ አመንጪ እጢዎች በጣም በከፍተኛ ሁኔታ እንዲመረቱ እንዲመነጩ ስለሚያደርግ ላብ ሰውነት ላይ ሊፈጠርባችሁ ይችላል። ስለዚህ ቲቢ እና ተመሳሳይ ኢንፌክሽኖችም ካለ እሱንም መታየት ያስፈልጋል። ሌላው ደግሞ ለሌላ በሽታ ብላችሁ የምትወስዷቸው አንዳንድ መድኃኒቶች ሰውነት ላይ ከፍተኛ ላብ እንዲፈጠር የሚያደርጉ አሉ። ይሄ እንግዲህ መድኃኒት የምትወስዱ ሰዎችን ነው። በተለይ እናንተ ሌላ ጉዳይ ብላችሁ መድኃኒት እየዋጣችሁ ላብ እየተቸገራችሁ ምን ሆኜ ነው የምትሉ ሰዎች ካላችሁ ምናልባትም ለሌላ ህመም ብላችሁ የምትወስዱት መድኃኒት ሰውነት ላይ ከፍተኛ ላብ እየፈጠረባችሁ ሊሆን ይችላል። ይሄም እንደ ሌላ ምክንያት ይወሰዳል። ይሄ መድኃኒት ለምትወስዱ ሰዎች ነው። ሌላው የልብ ህመምም ካለ ተመሳሳይ ላብ ሰውነት ላይ ሊያስቸግር ይችላል። እንግዲህ የልብ ችግር ሲኖር ካተነፋፈስ፣ ከደም ዝውውር፣ ከተለያዩ ነገሮች ጋር ተያይዞ ስለሚከሰት እንደዚህ አይነት ነገር ላብም ሰውነት ላይ በከፍተኛ ሁኔታ ሊመነጭ ይችላል። ይሄ የልብ ቧንቧዎች መጥበብ ችግር ካለ ከአፈጣጠርም ጋር ተያይዞ ሊሆን ይችላል። ከጊዜ በኋላ የመጣ ከአመጋገብ፣ ከአኗኗር ጥንቃቄን ካለማድረግ ጋር የሚመጡ የተለያዩ የልብ ችግሮች አሉ። ታዲያ እነዛ ነገሮች እንደዚህ አይነት የላብ ችግር ሊያመጣ ይችላል። ይሄንን በምልክቶቹ ማወቅ ትችላላችሁ። ከዚህ ቀደም በነገራችን ላይ ከልብ ህመም ጋር ተያይዞ ራሱን የቻለ ሙሉ ቪዲዮ ሰርቼላችኋለሁ። በተለይ ይሄ ከአተነፋፈስ ጋር ችግር ካለባችሁ፣ የሚያፍናችሁ ከሆነ፣ የልብ ምት መዛባት፣ እንዲህ እንዲህ አይነት ችግሮች ካለባችሁ የልብ ህመም በጣም አደገኛ ገዳይ የሆነ ድንገት ህይወትን ሊያሳጣ የሚችል ህመም ነው። ስለዚህ ይሄ ለላቡ ብቻ ሳይሆን እንደዚህ አይነት ስር የሰደደ ችግር ካለ እሱን በጊዜ መፍትሄ መፈለግ፣ መታየቱ፣ ማወቁ ያስፈልጋል። ነገር ግን የልብ ህመም ካለ እሱም ከፍተኛ ላብ ሰውነት ላይ ሊያመጣ ይችላል። ሌላው ደግሞ የዚህ የ spinal cord ችግር ካለ፣ በተለይ ከአጥንት ጋር ተያይዞ፣ ከጀርባ አጥንቶች ጋር ተያይዞ በዋናነት የዚህ የ spinal cord ችግር ካለባችሁ ይሄም ላብ ሰውነት ላይ በከፍተኛ ሁኔታ እንዲመነጭ ሊያደርግባችሁ ይችላል። ሌላውና ዋነኛው ደግሞ የፓርኪንሰንስ ህመም ካለባችሁ፣ እንግዲህ በነገራችን ላይ በዓለማችን ላይ በአሁን ሰዓት ላይ ከዚህ ከአልዛይመር ቀጥሎ በጣም በርካታ ሰዎች እየተጠቁ ያለበት ህመም ይሄ የፓርኪንሰንስ ህመም ነው። ታዲያ እንደዚህ አይነት ህመሞች ሲኖሩ ላብ ተያይዘው በሰውነት ላይ በከፍተኛ ሁኔታ ይመነጫል ማለት ነው። እንደዚህ አሁን እንደ አጠቃላይ ስናያቸው እንግዲህ ከተለያዩ ህመሞች ጋር ተያይዞ ነው ሰውነት ላይ ላብ የሚመነጨው። ይሄ አንዳንዴ normal አለ፣ ይሄን ያህል ችግር የማይሆንባችሁ፣ አሁን ስራ መስራት እስከማትችሉ ደረጃ የሚያደርስ፣ ይሄን ያህል ከሰው ጋር ማህበራዊ ኑሯችሁን የሚረብሽ አይነት ደረጃ የሚደርስ ከፍተኛ ላብ የሚያስቸግራችሁ ከሆነ ነው እንጂ በ normal ጊዜ ከሙቀት ጋር ተያይዞ፣ ከእንቅስቃሴዎች ጋር ተያይዞ አንዳንዴ normal በልኩ ላብ ይኖራል። ይሄ በ normal የሚኖረውን ላብ ሳይሆን ከልክ ያለፈ፣ አንዳንድ ጥያቄዎችም ስለጠየቃችሁኝ ነው። መስራት አልቻልኩም፣ በጣም ያልበኛል፣ ትንሽ ሙቀት አልችልም፣ ትንሽ ነገር፣ ትንሽ የሚያቃጥል ነገር ወይ ስቀምስ እንደዚህ የምትሉኝ አላችሁ። ስለዚህ ይሄን ያህል ትንሽ ምክንያትን ፈልጎ ይሄን ያህል የሚያልባችሁ አይነት ከሆነ ምናልባትም አሁን ከነገርኳችሁ ህመሞች ጋር ተያይዞ የተፈጠረ ሊሆን ይችላል። ስለዚህ እንደ አጠቃላይ እነዚህ ችግሮች ካሉ ላብ ይኖራል ማለት ነው። እነዚህን ነገሮች ሕክምና አርጋችሁ ስታስተካክሉ እሱም ተያይዞ ይስተካከላል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ይጠቅማል፣ ያስተምራል የምለውን ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።